ዘመና የሆነች ቢመስላት እኔንም እሱንም ቢያሰኛ አልገባኝም ብትል ብነግራት ወራጅ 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 አልኳት። አንተንም እሱንም አምታታ ለቁም ነገር እሷ ያላት ቦታ ፉገራዋ በዝቷል ውሸቷ ወራጅ ወራጅ ወራጅ።
ሰላም ሰላም ዩቲዩብ።
ሰላም፣ እንዴት ናችሁ?
ዛሬ በአዲስ ቪዲዮ ተከስተናል።
በአዲስ reaction።
አዎ፣ ዛሬ ጸዴ ጸዴ በሆነች ቪዲዮ ተከስተናል።
አንጠፋም እንዳለው በጊዜ መተናል።
አዎ፣ ቃላችንን እያከበርን ነው። እናንተ ግን support እያደረጋችሁን አይደለም። Support አድርጉ። በቃ ለማንኛውም
አግቢኝ፣ 22 ዓመቴ ነው። 22 ዓመቴ ነው። አግቢኝ። የተሰጣ ልብስ ነህ ዝም ብዬ ይዤ የምገባ አፈር ብላ አፈር ያስበላ። አንተን አሁን ከሚወልዱ አንድ ኩንታን ከሰል ቢኖራቸው ክረምት ይወጡ ነበር። ምን አግብቼ ቤት ልታጸዳልኝ፣ ቤት ልታጸዳ፣ አታክልት ልቆፍር፣ ምን ልታረግ? የ22 ዓመት ልጅ አግቢ። ልጄ እኮ 21 ዓመት ሆናት እሑድ ዕለት። ምን ልታረግልኝ? 22 ዓመት ሆነ የ50 ዓመት ሴትዮ አግቢኝ፣ አፈር ግባ፣ አፈር ያስገባክ። ምን አይነት ጉደኞች ናችሁ?
አምላኬ ሆይ አመሰግንሃለሁ። አምላኬ ባለቤቴ ከኔ ጋር መሆን ካልቻለ ካንተ ጋር ይሁን፣ ውሰደው። አሜን።
ምን ነው?
ምን ነው? ምን ሆንክ?
በሽተኛ።
እህትዬ፣ type ሽ ምንድን ነው?
ጸየም ያለ፣ የደም ገንቦ፣ መልከ መልካም፣ ሸበላም ቢሆን ጥሩ ነው።
ዋ ኧረ እኔ ደምሽ
የሴት በርጠሚዎስ፣ የሴት በርጠሚዎስ።
የ16ኛ ዓመት የልደት በዓሌን ላከብር ፕሮግራም ላይ ነኝ። ችግሩ አግብቻለሁ እንጂ ዛሬ ሰርጌ በሆነ ብዬ ነበር የተመኘሁት።
አገባሽ ነው። 16 ዓርብ ሮብና ቅዳሜ እንዲሁም 2 ወር ጾም ኩዳዴ ሳይቆጠር ነው። ተይ እንጂ፣ ይሄ ባት ባጭበረበረ ምላሳችሁ ጭራሽ ደግሞ እድሜ መቀሸብ ጀመራችሁ አይደል? ቀስተ ደመና ጥቁርና ነጭ በነበረ ሰዓት ሰኞ ማክሰኞና ሱዚ መጫወት የጀመርሽ ልጅ ጭራሽ አሁን 16 ምን ሆነሽ ነው? እውነት 16 ዓመትሽን ብናምን በምን ሂሳብ ትንሽ ክላሽ አላደረገብሽም? በምን ሂሳብ ነው ልጅና ባል በ16 ዓመት? ይሄማ ያላቻ ጋብቻ ነው የሚባለው ነው። Case አለ። ውሸት ግድ የለሽም። እድሜሽን እንደ ካርታ ፈወዝ ፈወዝ መታ መታ አድርጊ፣ ይመጣል። ኪሎ ሜትር ነው ሄዷል። እሱንም እኛው እንንገርሽ አንቺ። ማንኛውም።
ዛሬ ማሚና ዳዲ ጉንፋን ቢጤ ያዘን ብለው ፍንግልግል ስላሉ ብቻዬን ተነስቼ ቤቱን ካጸዳው በኋላ ቁርሴን ቤት ያፈራውን ቀቅዬ በላው። By the way ቅድሚያ እነሱን ላስታምም ብዬ እንጂ እኮ እኔም አሞኛል። ትናንት ራሱ ብታየው እንዲህ ሲያዝረከርከኝ ነው የዋለው። ደግሞ ምኑን ነው ማየው? እጣ የለው። ውይ ይቅርታ፣ ኮፍያ ተደርጎማ ምግብ አይበላም። አፉ በሉኝ እሺ። እናልኳችሁ አረፋፍደው እንደተነሱ ዳዲ ላክሞ ብዬ የምች መድኃኒት አሸውለት። እስቲ እስቲ ቆይ ልይልህ። ውይ ድብና አድርጎ ነው ያጠናገረ። እባክህ በል ይሄን ጅው አድርገው ይዞልህ ውልቅ ነው የሚለው። ማሚን ትንሽ ጎንጨት በያ የኔ እናት አይዞሽ እሺ።
ያ አሁን አለች ቪዲዮ ታያለሽ ከዚህ በፊት?
አንዴ ነው ምናምን ያየሁት።
ኧረ ወላሂ editing ኡ ማለት ነው በቃ የሌለ ሌላ level ይችላል ብታይ። አባቷ መሰለኝ edit የሚያደርገው።
አንዴ ነው ያየሁት።
በጣም ይችላል ብታይ።
ጎበዝ ናቸው።
ሌሎች ቪዲዮ
ኮሪያ ጋር ምናምን።
በጣም በጣም ይመሳሰላል። በጣም lip sync ኣቸው ምናምን። ኧረ ሞት አንተ ሞት። አይተሽዋል?
በአፍንጫ በአፍ በቃ ጭቃ ቁርስ።
ጆሲ ጆሲ is back።
ሰዎች እንድረስ የሚል ፕሮግራም ለመጀመር ዝግጅቴን ጨርሻለሁ።
እሺ Agent J፣ ፈረቃው ደግሞ ያንተ ነው።
ለሰዎች እንድረስ የሚል ፕሮግራም ለመጀመር ዝግጅቴን ጨርሻለሁ።
መታይ ሰውዬ።
እሺ Agent J፣ ቢሮስ አልከፈትክም? ሰራተኞች ምናምንስ አልቀጠርክም? ስራ ሲበዛብህ የምትልካቸው አንዳንድ ቦታ ጉዳይን የሚያስፈጽሙልህ? እኔ እኮ ይህ ከአንገታችሁ በላይ ያለው የሰውነት ክፍላችሁን መቼ ነው መጠቀም የምትጀምሩት? ማለት ጭንቅላታችሁን የተሰራላችሁ እንድታገናዝቡበት ነው አይደለ? ለምን ደበራችሁ እሱ ነገር? አንድ ዓመት ሙሉ በእርዳታ ገንዘብ ተጭበረበርኩ ምናምን በሚል ቪዲዮ ስንደነዝዝ ከረምን። ይባስ ብሎ ደግሞ አሁን በዚህ 3 ቀን ውስጥ በዛ ልጅ ርዕስ ስታደነቁሩን ከረማችሁ። አሁን እሱ ርዕስ እንኳን ሳይረሳ ዝግጅቴን ጨርሻለሁ ምናምን፣ አረ እፈር። ምን እኮ ይህንን አሽሽ ከየት ነው የምትገዙት? የምትጠቀሙትን አሽሽ በእናታችሁ ንገሩን። እኛም ደፋር መሆን እንፈልጋለን ልክ እንደናንተ። ድንቅ እኮ ነው የሚለኝ። ደግሞ እንረዳለን የምትሉት ሰዎች፣ እነዚህ ረጂነን የምትሉ ሰዎች ለምን እዛው ከጀርባ በቀጥታ አትረዳዱም? ጽድቃችሁንም ኃጢአታችሁንም ከጀርባ ለምን አትሰሩም? እዚህ ሚዲያ ላይ መምጣቱን ለምን አስፈለገ? መርዳት ነው የምትፈልጊው? ገንዘብሽን በትክክል ተቀብሎ የሚያደርስልሽ ሰው ነው የምትፈልጊው? ይኸው አካውንቴን ከታች
እኔ እሰጣለሁ።
በቃ በ delegation እና በ agent የሚሰራ እርዳታ የለም። ይሄን እዛ ድንጋይ ጭንቅላታችሁ ውስጥ አስገቡት።
አስገቡት።
እርዳታ መርዳት ከሆነ የምትፈልጊው በቀጥታ ራስሽ ሄደሽ እርጂ። አልችልም ከሆነ የምትይው ተሰብስበሽ ተዘፍዘፊ ያለሽበት ቦታ። በኋላ እዛ ተዘረፍኩ ተጭበረበርኩ የሚል ቪዲዮ ስትሰሪ እኛ ማየት አንፈልግም።
እውነት ነው።
አንተኛውን ብትሆን ደግሞ ስማ፣ ከሳምንት በኋላ መተህ እያለቀስክ ይቅርታ የምትለውን ቪዲዮ በቃ እኛ ማየት ፍላጎቱ የለንም፣ ዝግጁ አይደለንም ለእንደዚህ አይነት ነገር። ስለዚህ የጀመርከውን ነገር ከወዲሁ በቃ ሌላ ነገር ስሩ፣ ሌላ ሌላ ነገር ስሩ።
አቁም።
በቃ ከእርዳታ ዓለም ውጡ። በቃ ሌላ ነገር ስራ። ሀይ ቡኮ እንዲህ ሰውን ለምን ክፉ ታስብላላችሁ? በቃ መርዳት ከሆነ ፍላጎት እዛ ተረዳዳ። ሚዲያ ላይ social media ላይ አታምጣ።
And wife relation, the people heart celebration አሉ። ባልና ሚስት ሊተዋወቅ የሰርገኛ ልብ ለምን ይውለቅ እንዴ? አንቺ ሴትዮ ደሞዙ የስንዴ ስራው የነጋዴ አሉሽ እንዴ የኔ ወንበዴ። ይኸው አንዴ እናቴ ታመመች፣ እናቴ ወለደች፣ ቆየች አይደል እንዴ ካረጠች እያልሽ ይኸው ብሬን መጠመጥሽ መጠመጥሽ። አይ ነገር ከፊቱ ዱቄት ከወንፊቱ አሉ። መቼም ይሄ ለመለያየት ምክንያት ካልሆነ በስተቀር መቼም እኔ ከዛች ከ39 ዓመት ሴትዮ ጋር ረስረስ ረጠብጠብ ካለች ሴትዮ ጋር መጠረጠር አይነት እኔ ልሙት እንዴ። እኔ እንደውም ነገር አልቆሰቆስም ብዬ ነው እንጂ በአይን እማኞች እዛ ካለባቸው ጋር ሰፈር ግንብ ጥብስ ማነው ግንብ ላይ እዛ ስትመካከሩ በአይን እማኞች መረጃ ደርሶኛል። እኔ አላነሳም ብዬ ነው። ትሰሚኛለሽ? ፈሪ እንዳልባል አንድ ገደልኩ፣ ጀግና እንዳልባል አልደገምኩ አለ። እደግማ ሁለታችሁንም እኔ እዛ ግድግዳ ላይ እንደ እንቁራሪት ነው የምለጥፋችሁ እኮ። የለመደ ልምድ ያሰድዳል ከማዕድ አሉ። እኔ ምን እጨርሳቸዋለሁ። ምን አለ በይ ሙች ታያለሽ።
ሁርዬ ወዬ።
አንተ ልጅ፣ አንተ ዛሬ ገደልኩኝ። ዛሬ አይደል የትምህርት ቤት ካርድ የሚሰጠው? የታለ የትምህርት ቤት ካርድ?
እሱን ያዝከው ልጠርገኝ ነው እንዴ? እንዳትቆጣኝ። ካርዱን እኮ ጎበዙ ተማሪ ነው የወሰደብኝ።
ጎበዙ ተማሪ ያንተ ካርድ ምን ይሰራል?
እኔ እንጃ፣ ግን ቤተሰቦቹን መጨረሻ ወጣው ብሎ ሊያስደነግጥበት ነው።
አንተ ልጅ አሁንም ወደቅ? በፈተና ቀን ቀርተህ ነው የወደቀው?
አረ እኔ ስለቀረው አይደለም የወደኩት፣ አጠገቤ የሚቀመጠው ልጅ ነው የቀረው። በዛ ላይ ደግሞ አባዬ መጀመሪያም ወላጅ ካላመጣ ትወድቃለህ ብለውኝ ነበር።
ለምንድን ነው ደግሞ ወላጅ አምጣ የተባልከው?
አስተማሪው ስዕል ሳሉ ብሎ ሳይጨርስ ስዕል ስዬ ነጭ ወረቀት ሰጠሁት።
እንዴት ነው ስዕል ስለ ነጭ ወረቀት ሊሆን የሚችለው?
እኔ እኮ የሳልኩት ስዕል በሬ ሳር እየጋጠ ነው።
እናስ ቢሆንስ?
በሬ ሳሩን ግጦ ስለጨረሰው እዛ ነው ባዶ ነው።
እና በሬውስ?
በሬው ሳሩን ግጦ ስላለቀበት ሌላ ሳር ሊግጥ ሄዶ ነው።
ና ብያለሁ ዛሬ።
አሁን ስልኩን የምሰጠው ፍቅሬን ብገልጽላት ብገልጽላት ለማይወጣልኝ ልጅ ነው።
አሁን ስልኩን የምሰጠው ከጉንዳን ትንሽ ከፍ ለምትለዋ ልጅ ነው።
አሁን ስልኩን የምሰጠው አዲስ ሴት ሲያይ ባህሪው እንደ ስስት ለሚቀያየረው ልጅ ነው።
ብላክ።
አሁን ስልኩን የምሰጠው ከሊጥ ትንሽ መለስ ያለ ቅላት ላላት ልጅ ነው።
አሁን ስልኩን የምሰጣት ለኬኬ ነው። አሁን ስልኩን የምሰጠው አይኑን በእጁ ደግፎ ለሚሄደው ልጅ ነው።
እንዴ! አሁን ስልኩን የምሰጠው ለማንም ጥንቧታም ነው።
አሁን ስልኩን የምሰጠው ለማንም ወሮ በላ አዛውንት ነው።
ያወቅኩሽ ነኩሽ። አሁን ስልኩን የምሰጠው አናቷ ግንብ ለሚያስንቅ አለት ራስ ነው። የሆነች አለት ራስ የማትረቢ ሰው ሆነሽ ነው ከኔ ከነማ የምታወሪው።
አሁን ስልኩን የምሰጠው ለሱ ነው።
ለማንም ጥንቦ።
እንደው ቀን ወጣላችሁ አሳልፋችሁ ምን ጌታ ሊመጣ ነው እንዴ አንተ? የጎረቤት ደግ ነበራችሁ እኮ፣ መበደር ብቻ አይደለም መስጠትም ታውቃላችሁ። በል እሷን እየጠጣሁ
እናቴ ስትለው ይቺን ውቅሪ ፍሪጅ አድርጉልኝ ከቀዘቀዘ በኋላ ወስደዋለሁ ብላለች።
ወስደዋለሁ። እዛ አሸዋ ውስጥ ውሃ ዳር ሄዳችሁ አሸዋ ውስጥ ቅበሩት፣ ይቀዘቅዝላችኋል። የጎረቤት ምቀኛ አደህያችሁ እኮ እንደው ምን አለ ያልወሰዳችሁ? እናቴ ቀሚሴን ሁላ ጨረሰችው። ይኸው የለበስከው ጫማ ለራሱ የልጄ ነው።
የልጁ ነው።
እንደው ምን የተረገመ አዎ ተንከሲስ።
ይሄ ጫማ የልጁ ነው።
የቤት ዋጋ የሌለሽ ጨምረ
Patient ላይ ነው ድስቱ
በግማሽ ግማሽ
Minoxidil.
ለክት 5 ቁጥር
ወግድ ደስታ Prank ነው መሰለኝ።
አባ እንዴት ነህ? አለሁ አባ። ኮንትራት ታደርሰኛለህ? የሆነ ዕቃ ይዤ የት ነው? እዚሁ ጫፍ ላይ ነው። ዕቃ ይዤ መጣሁ።
እሺ ቶሎ በል።
ሄሎ
ህዝቡ ግን
አባ
Wow, wow, wow. የዛሬ ቪዲዮዎች አቤት ያበዱ ያበዱ።
ቪዲዮዎችን አይተናል።
ሰብሰብ ያሉ ቪዲዮዎች አሪፍ ናቸው። ዛሬ ወሬ አናበዛባችሁም ብዙ።
ያው በኋላ አንጠፋም።
ተመልሰን ስለምንመጣ ማለት ነው። ብዙም ወሬ አናበዛባችሁም። ግን እናንተ አሁን እያጠፋችሁ ያላችሁት follow እያደረጋችሁ ነው አይደል?
ሌሎች
Subscribe አድርጉን። Account ኣችን የተመታ ነው። አሁን ከመጀመሪያው ይሄኛው በጣም የተመታብን እየሄደ ስለሆነ share በማድረግ አግዙ።
Share አድርጉን ምናምን።
እና ዛሬ አንድ ያልነገርናችሁ ነገር አለ። ዛሬ giveaway አለ፣ የካርድ giveaway አለ። አንቺ ራሱ አታውቂውም። አሁን Surprise ነው ያደረግሽ አንቺን ራሱ ማለት ነው።
Surprise
የካርድ giveaway አለ። በየመሀሉ እናስቀምጥላችኋለን፣ ቁጥሮች እናስቀምጥላችኋለን። በቀጣይ ቪዲዮ እስክንገናኝ ሰላም ሰንብቱ።